ትዳሬን ናዱት። ዛሬ በሚለበልብ እሳት ውስጥ የዘፈቀችኝን ባለቤቴን ያገኘኋት ጆሊ ባር ውስጥ ነው። ከአንድ ጓደኛዋ ጋር ተቀምጣ እንደ ቀልድ ቀረብኳቸው። ማኪያቶ እየጠጡ ነበር። እኔም ማኪያቶ አዝዤ ተቀላቀልኳቸው። ስሜን አስተዋወቅኩ። ቆስጠንጢኖስ እባላለሁ ብዬ። ይህችን ልጅ ይበልጥ ስንጫወት ወደድኳት። የእውነት በእርግጥ በጣም ወደድኳት። የሚያምሩ ከንፈሮቿ፣ ልብን የሚሰብሩ ጥርሶቿ፣ ውበቷ እጅግ ይገርማል። ትንንሽ የሚንቀለቀሉ አይኖች፣ ጣቶችና በድንቅ ቀለም የተቀቡ ጥፍሮቿ ወሬ እያዳመጠች በእነዚያ የጠረጴዛ ማይካ ስትነካካ ስትኮረኩራቸው የሚያወጡትን ድምፅ ስሰማ ወደድኳቸው። በቃ በፍቅር አቀለጠችኝ፣ በውበቷ አደነዘዘችኝ። በዚያ ላይ ደግሞ ቀለም ነች፣ የምትማረው ሁሉ የሚገባት። ውጤት በውጤት ተንበሸበሸች። አብረን ስንወጣ በፍቅር 6 ወር ያህል እንደቆየን scholarship አግኝታ ለንደን ወጣች። ለመጀመሪያ ጊዜ በእርሷ ቅር አለኝ። ከእርሷ ስለይ ገና 2 ቀን ሳይሞላኝ እንኳን አፈቀችኝ። ጨዋታዋ፣ ድምጿ፣ አንገቷን አፈቀኝ። ብዙ ሀብት አልነበረኝም፣ ግን ከሌሎች ርቀን በአዲስ አበባ ምሽት ጉርሻ የጠቀለሉ ጣቶቿ አጉርሰውኝ ወጥ የተቀባ ጣቶቿን እየጠባው አጥብላት የነበረው ምሽት ናፈቀኝ። የተተኮሰ ጸጉሮቿ መሃል ጣቶቼን ሳሽከረክር የነበረውን ስሜት ናፈኩት። ይህችን ዛሬ የጠላዋት ያንገሸገሸችኝ ሴት ለንደን እንደገባች በዛው ቀረች። አንድ ዓመት ሙሉ እዛው ከረመች። ይህች ፍቅሬ አንድ ዓመት ሙሉ ስትቆይ ከ50 በላይ ደብዳቤ ጻፈችልኝ። የእኔን እንኳ ተዉት፣ እኔው ልቁጠረው። ፍቅር በፍቅር ነበርን። ባልና ሚስት ሆነን ለንደን እስክትወስደኝ ድረስ ተሳስቼ እንኳን ሌላ ሴት ጋር አልሄድኩም። ከእርሷ ከተለየሁ በኋላ ሁለመናዬ ከውስጥ የደረቀ፣ ውስጤ ለራሴ በሚያስፈራኝ አይነት በረሃ ሆነ። ለምን ብትሉ ፍቅሬ ሄዳብኝ። ሁልጊዜ ይሄ ስሜት የሚሰማኝ በጀርባዬ ተንጋልዬ የጭንቀት ትንፋሽ ስተነፍስ ነበር። ሙልዬ እኔን ትታ ሄዳ ስደተኝነትን በመምረጧ ምናልባት በበቀል ተመልሶ ከነፍሴ ዙፋን ላይ ነግሶ እንደገና መልሼ ላላወርደው ከብዶኝ ይሆናል። ይህችን ሙሉን በጣም ነበር ማፈቅራት። ከአንድ ዓመት ቆይታ በኋላ ፍቅሬ ወሰደችኝ። ለንደን ስገባ ምንም አዲስ ነገር አልታየኝም። ምናልባት ያተኮረ ድምፅ ያለው የቢልቦርድ የሰውና የግንብ ስብስብ መሆኑ ብቻ ነበር። ምክንያቱም የማስበው ሙሉንና ሙሉዬን ብቻ ነበር። ጋትዊክ አውሮፕላን ማረፊያ ወርጄ ወደ እንግዳ ማረፊያው ብቅ ስልና ሙሉዬን ሳያት ውስጤ በሚጣፍጥ ስሜት ተንበረከከች። ለምን ግን ተለያየን ስላሰብኩኝ የተለያየንባቸውን አንድ ዓመት ረገምኩኝ። 365 ቀናትን ሙሉ ረገምኳቸው። ወደ ከተማው መሃል ከጓደኞቿ ጋር መኪና አሳፍራኝ ስትሄድ ፍቅርን ነበር የምናሸተው። አላስቆም አላስቀምጥ አልከኝ እኮ ቁስጥዬ እያለች ታንቆልማምጠኛለች። ታዲያ ምን ሆነ መሰላችሁ? በዚህ ሁኔታ 3 ዓመትን ካሳለፍን በኋላ ልጅ ተወለደ። ገና ከአራስ ቤት ሳትላቀቅ ንጭንጯን መስማት ጀመርኩ። እስከ ዛሬ የምትጠራኝ በቁልምጫ ነበር። ጠዋት ማታ ቁስጥዬ ነው የምትለው። በዚህ ቁልምጫ መሃል ግን ባልተጠበቀ ጊዜ የንጭንጭ ስሜት ያለው ደባሪ ድምፅ እሰማለሁ። ትንሽ ነገሮችን አነሳስታ ስታሳድጋቸው፣ ልረዳው በማልችለው ኪነት የመጨቃጨቂያ በር ስትከፍትባቸው ግርም ይለኝ ጀመር። ትንንሽ ነገሮችን ትንሽ የሚያደርጋቸው ስሌት ይጠፋኛል። ይህችን በልመና በንብርክክ አላገኛትም ያልኳትን ሴት ወዴት ሮጬ ማምለጥ እንዳለብኝ እንኳ ግራ ይገባኛል። ይህ የሆነው ግን በ3 ዓመት የጣፋጭ የተስፋ የፍቅር ዓመታት በኋላ ነው። ለንደን በገባው በሦስተኛው ቀን ወይዘሮ ሙሉ ግሪክ ሬስቶራንት ወስዳ እራት እንደጋበዘችኝ አስታውሳለሁ። ከዛ ወዲህ በአሳላፊ ምግብ በልቼ አላውቅም። ወጥ መስራት ችያለሁ። ሽንኩርት በቢላ ቀድጄ አጣጥቤና ከትፌ ድስት ውስጥ ስከት ፍጥነት ረቂቅ ነበር። ዶሮ ሳዘጋጅ እርሱንም በለዘዘ እሳት ለእራት ሰዓት ቀቅዬ ከምድጃ ላይ ሳውጣ ሙያዬ ታላቅ ነበር።
ግን የሁሉ ሽር ጉድ ማለት እኔን እንኳን አያስመሰግነኝም። አንዳንዴ የንዝንዝ ፋይሌን እንኳን ያስከፍትብኝ ጀመር። ለምሳሌ አንድ ተራ የሚመስለኝ የጭቅጭቅ ታሪክ ልንገራችሁ። ሶፋ ላይ ቁጭ ብላ ስልክ እያናገረች ነበር። የምታናግረው እዚሁ ጎረቤታችን ካለ ከተማ ከሚባል የጓደኛዋ ባል ጋር ነው። ደውሎ ወይም ደውላ ስልኩን ዘግታ እኔን አየችኝ። ከተማ ልምጣ ይለኛል አለችኝ። አተኩሬ አያታለሁ። ለልጇ አሻንጉሊት አሲዛ ከተቀመጠችበት በፍጥነት ብድግ ብላ ኩሽና ገባች። ልጁን የው ብላኝ ወደ ልጁ ሄድኩ። ደግሞ ልጁ ሲያስጠላ፣ በጣም ነው የሚያስጠላው። አስቀያሚ ሕፃን ልጅ። ይሄ ከተማ የተባለው ጎረቤታችን መጣ። የቻለችውን ያህል ምግብ ሰርታ ጠብቀዋለች። እኔ ደግሞ ይህን አስቀያሚ ልጅ ይዤ ተቀምጫለሁ። ፈጣሪ ሲገላግለኝ ቶሎ ተኛ። እርሱን አስተኝቼ ከነ ከተማ ጋር ለእራት ቀረብኩ። ከተማን ባልወደውም ቤቴ መጥቷልና አብሬው እራት በልቼ ሲጋራ ለማጨስ ወጣው። ሲጋራው ከንፈሮቼ መሃል በጉጉት በእሳት ለመቃጠል ይንቀጠቀጣል። ላይተሬን ፈለግኩት። የለም። ሱሪ ኪስ የለም። ኋላ የለም። ሸሚዝ ኪሴ ውስጥ የለም። ላይተሬን አለማግኘቴ አበሳጨኝ። ወደ ቤት ልገባ በሩን ከፈት ሳደርግ የክሳዱ ጫፍ በወርቅ ቁልፎች የተያያዙ እጆች የሚስቴን መቀመጫ ይዳብሳሉ። ላይና ታች ይተራመሳሉ። መጀመሪያ አላመንኩም። ወደ ታች አየው። ጫማ አላደረጉም። የከተማ ጭንቅላት ጎንበስ ብሎ አንገቷን ለመሳም ሲጣጣር ሙሉ ፈገግ እያለች እየራቀችው እዚህ አይሆንም፣ እዚህ አይሆንም ስትል ሰማዋት። ዳናዬን ሳላሰማ ተመለስኩ። በቅጽበት ሕፃኑ ከመኝታ ቤት ሲያለቅስ ሰማሁት። ቁስጢ ቁስጥዬ ና ማሙሽን ያዘው ብላ ስትጮ ሰማዋት። ያኔውኑ ድስት ሲወድቅና ሲጮ ሰማው። ለካስ ጉዳቸውን የሚከውኑት ኩሽና ውስጥ ነበር። ማፈሪያዎች! ውስጥ የተረበሸ። ወደ ውስጥ ስገባ ቆመው ሳያቸው የታዘብኩት ከተማን አልነበረም። ከተማ ምንም አላደረገም። የሙሉ መልከ መልካምነት መስጦት ልተኛ ሻላት። በልቤ ታላቅ ዙፋን የነበራት ንግሥት በቃላት ልገልጻት የማልችላት ተራ ሴት ስትሆን ተሰማኝ። ከተማን ልጁን ለምን አትይዘውም አልኩት። ከእርሱ መልስ ሳልጠብቅ ከት ብዬ ሳኩበት። ከተማ የዚህ ልጅ አይኖች ያንተን ይመስላሉ አልኩት። ሁለቱም ለረጅም ጊዜ ጸጥ አሉ። ከተማ ለማስመሰል ትንሽ አወራ፣ ቀለደና ጥሎን ውልቅ አለ። ሙሉም አብራኝ ሆነች፣ ግን አልዘለቀችበትም። በለንደን ከተማ ቤቴ ውስጥ ብቻዬን ጥላኝ ልጇን ይዛ ውልቅ አለች። የፍቅር አማልክቴ ከዳተኛ ሆነችብኝ። አሁንም ሴት አላምንም። ከተማን ሙሉን የመሰሉ ሰይጣንን የሚያስቀኑ የፍቅር ጠላቶች ትዝ ይሉኛል። ዙሪያዬን የከበቡኝ ይመስሉኛል። እፈራለሁ። ለንደን አስጠላኝ። አዲስ አበባ በተለይ ጆሊ ባር ሙሉን ያስታውሰኛል። ሙሉን ሳስብ ቀጣፊ አጭበርባሪ ሴቶች ትዝ ይሉኛል። ሴቶች ሆይ ለምን እንደዚህ ትሆናላችሁ ስል እጠይቃለሁ። ከተማን የመሰሉ ባለጌ ወንዶችስ የስንቱን ፍቅር ትዳር አርግፈውት ይሆን? ቤት ይቁጠረው። ሀሁ ቲቪ ኢትዮጵያን subscribe እንድታደርጉ ግብዣችን ነው። የተለያዩ ሀሳቦትን እንዲቀርብላችሁ የምትፈልጉት ሀሳብ፣ አስተያየት፣ መጽሐፍት ካሉ ጥቆማዎትን እንዲያደርሱን ግብዣችን ነው። መልካም ጊዜ።